ግጥም ቢያስፈልጋችሁ ዩቲዩብ ላይ comment መስጫ ሳጥኑ ላይ comment ኣችሁን አስቀምጡ። ስለምትፈልጉት ነገር ወይም ርዕስ ስጡኝ፣ ወይንም ደግሞ ስለምትፈልጉት ነገር ስለዚህ ጻፊልኝ ብላችሁ አስቀምጡልኝ። Comment ኣችሁን አይቼ አስታውሳለሁኝ ማለት ነው። ፈጣን ምላሽ ይዤ እቀርባለሁ። እኔም እናንተም ከኔነት ስሜት ርቀን በእኛነት ስሜት ውስጥ ተውጠን ሁላችንም የፍቅር ዘማሪዎች፣ የፍቅር ሰባኪዎች አላህ ያድርግ። የተፈናቀሉ፣ የሞቱ፣ ወላጅ አልባ ሆነው የተቀመጡ ህጻናቶችንም እያሰብናቸው፣ የሞቱት already ሞተዋል፣ መመለስ አንችልም። አላህ ይርሃማቸው፣ ነፍሳቸውን ይማር። ይሄን ነው ማለት የምንችለው። ነገር ግን economically ልንደጎማቸው አለናችሁ ልንላቸው ይገባልና ሁላችንም እጃችንንም በመዘርጋት እንዲሁም በዱዓና በጸሎት በመበርታት አለናችሁ ከጎናችሁ ነን ልንላቸው ይገባል ወገኖቻችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና
የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ በያላችሁበት ሰላምና ጤና ፍቅሩን እንደሚያበዛላችሁ እምነቴ ነው። በያላችሁበት አላህ ይጠብቃችሁ። እንዲሁም ሀገራችን ኢትዮጵያ ላይ በችግር በስቃይ እየተሰቃዩ ያሉ ወገኖቻችንንም አላህ ያስባቸው። እንግዲህ አዲስ ዓመት ነው። ከሁሉ አስቀድሜ ግን መልካም አዲስ ዓመት፣ እንኳን ከ2003 ወደ 2004 በሰላም አሸጋገረን። በሰላም አይባልም አይደል? በብዙ መከራ ውጣ ውረዶች ምናምን እንደዚህ አይነት ነገር ነው ያሸጋገረን። ይሁን እንግዲህ ምናልባትም ይሄ በእኛ ላይ የተወሰነ፣ የተፈረደ፣ የተተነበየ ነገር ሊሆን ይችላል። ካላህ የመጣ ነገር ሁሉን አሚን ብሎ ከመቀበል ውጭ ምንም ማድረግም ማስቀየርም ስለማይቻል ማለት ነው። ቀሪ ጊዜያቶችን ወይንም ደግሞ 2004ን አላህ የሰላም የጤና እንግዲህ አንድነታችን፣ ፍቅራችን፣ መተሳሰብ፣ መከባበራችን ሰፍኖ የምንዘልቀው ያድርገን። ብዙ የተቸገሩ ወገኖቻችንንም አለናችሁ ብለን የምንረዳበት፣ የምናቋቁምበት፣ ከራብ ከችግር ከቸነፈር ልናወጣቸው በሚችል መልኩ ሁላችንም ተረባርበን በአንድነት የምንሰራበት ዘመን ያድርግልን። ከዘረኝነቱ ከኔ ብስ ካንተ ብስ ያንተ ታች ነው የኔ ላይ ነው ምናምን ከሚል የሆነ ትምክተኝነት ሀሳብ ወጥተን ከራስ ወዳድ ወይንም ደግሞ በጣም selfish ከሆነ ሰው ሀሳብ ተላቀን እንደ ኢትዮጵያዊ እንዳንድ እንደ ትልቅ ወይም እንዳንድ እንደ አዋቂ ወይንም ደግሞ እንዳንድ የመረዳትም የማስረዳትም አቅም እንዳለው ሰው የምንተሳሰብ ያድርገን። የራሳችንንም አክብረን የሌሎችንም አክብረን የራሳችንን የምናስከብር፣ በመቀጠልም ደግሞ እንዲሁ ለወገኖቻችን ቀናና ደግ ልብ ኑሮን የምንደርስላቸው እንድንሆን ከወዲሁ መልካም ምኞቴን ብቻ ሳይሆን ሁላችንም ልናስብበት ይገባል። ብዙ ሰው ረድቷል፣ ረድተናል ሁላችንም። ግን ያ ደግሞ በቂ አይደለም። የረዳነው ያደረግነው ነገር አሁንም በቂ አይደለም። አሁንም እየሞቱ፣ አሁንም እየተፈናቀሉ፣ አሁንም በማንነታቸው እየተገደሉ ያሉ በጣም ብዙዎች ናቸው። ሁላችሁም ከኔ በላይ more ሚዲያውን በደንብ ትከታተላላችሁ፣ ምን ምን ቦታ ላይ እየተካሄደ እያለን እንደሆነ ማለት ነው። ስለዚህ አሁንም ከሀገራችን ከህዝቦቻችን ጎን ልንቆም ይገባል። አለናችሁ ብለንም የዕለት ጉርሳቸውን እንኳን ምናልባት ተድላው ፍስሐው ምናምኑ ሊቀርባቸው ይችላል። ግን የዕለት ጉርሳቸውን አለናችሁ ብለን ከጎናቸው ልንቆም ይገባል። ይሄ የሰውኛ ነው። ምንም የዘር ጉዳይ አይደለም። እንደ ሰው የማሰብ ወይንም ደግሞ የሰብአዊ ጉዳይ ነው እና ሁላችንም ከጎናቸው ልንሆን ይገባል፣ ውድ ኢትዮጵያውያን በሙሉ ማለት ነው። ስለዚህ እንደዛ እናድርግ። ሁላችንም በቻልነው መጠን መልካምን እንስበክ፣ ጥሩ ነገርን እናድርግ። እንደ 2004ን እንኳ እስኪ እኔ ከሚል እንላቀቅና እኛ በሚል እስኪ እንጋመድ። እውነት ለመናገር አዎ፣ እስኪ እኛ ብለን እንስበክ፣ እኛ ብለን እናውራ። እኔ የሚለውን ነገር ተውት። የሚያለያየን ነገር ይኖራል፣ ግን እኮ አንድ የሚያደርገን ደግሞ በጣም የገዘፈ ያየለ ልንንደውም ልንገፋውም ልንተወውም የማንችለው አንድ የሚያደርገን ትልቅ ነገር አለ። እሱም ደግሞ ኢትዮጵያዊነታችን ያጋምደናል። እምነት ሊያለያየን ይችላል። ብሔር ሊያለያየን ይችላል። የሆነ ባህላችን ሊያለያየን ይችላል። ግን ያንተ ባህል የኔም ባህል እንደሆነ፣ ያንተ ድምቀት ያንተ ባህልህ ለእኔም ኩራቴም ድምቀቴም እንደሆነ ሁላችንም ማሰብ አለብን ብዬ አምናለሁኝ። ስለዚህ እባካችሁ ውድ ኢትዮጵያውያን ከኔነት ስሜት ወጥተን እኛነት በሚል ሀሳብ የተጋመድን ለመሆን ሁላችንም mass media ሰዎች በቻልነው መጠን ስለ መልካም እንስበክ፣ ስለ ጥሩ ነገር እናውራ መልእክቴ ነው። በመቀጠል እስኪ የሙፈሪሃትን የእንኳን አደረሳችሁ መልእክት እስኪ ሰምተን እንመለስ ማለት ነው። በነገራችን ላይ ደርባባነቷ፣ እርጋታዋ፣ እያንዳንዱ ነገሯ የሆነ እንደ ሴት ታስደስተኛለች። በስልጣኗም ቢሆን እንደ ሴት ታኮራኛለች። ያለችበት ቦታ እንደ ሴት ኮራባታለሁ። Like እኔ እዛ ቦታ ላይ እንዳለሁ አድርጌ አስበዋለሁ። እውነት ለመናገር ጠንካራ ሴት ስታዩ ትቀናላችሁ፣ የሆነ ትደሰታላችሁ፣ ትኮራላችሁ። ቅናቱ መንፈሳዊ የሆነ መልካም ነገር እንጂ መጥፎን ነገር አይደለም እና በጣም እኮራባታለሁ። በዚሁ አጋጣሚ በጣም ነው የምወዳት።
እንደዛ ማለት ነው። መልእክቱን አድርሱልኝ ለማለት እንደማታዩ እንደማትሰሙ አምናለሁ። ለማንኛውም ግን ባለችበት ሰላም ይብዛ፣ ከዚህም በላይ ከፍ ትበል። የእሷ ከፍ ማለት የእኛም የሴቶች ቦታ፣ ሴቶች ወደ ስልጣን ወደ ከፍታ በመጡ ቁጥር የእኛም ከፍታ እያደገ ነው እና የሚሄደው ከፍ ይበሉልን። በመቀጠል እስኪ ሰምተነው ተከታትለነው እንመለስ።
ውድ ወገኖቼ፣ እንኳን ለአዲሱ ዓመት አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት፣ የአብሮነት፣ ለሀገራችን አዲስ ምዕራፍ የምንከፍትበት አዲስ ዓመት እንዲሆንልን እመኛለሁ። በሀገራችን ኢትዮጵያ ላለፉት 3 ዓመታት በመካሄድ ላይ ያለው የፖለቲካ፣ ኢኮኖሚና ማህበራዊ ለውጥ በአራቱም ማዕዘናት ያሉ ዜጎች አምባገነንነትን፣ ሙስናን፣ አንዱን ከአንዱ የመነጠል መጸየፍ ብቻ ሳይሆን በቃን ብለው ዳር እስከ ዳር በመነሳት የከፈሉት የመስዋዕትነት ውጤት ነው። በመሆኑም የለውጡ ጉልበትና ባለቤት የኢትዮጵያ ሕዝብ፣ የለውጡ አመራር፣ የለውጡ መሐንዲስ መሆኑ ለአንዴም ቢሆን ጥያቄ ውስጥ የሚገባ አይደለም። ይህ ለውጥ በአንድ ወገን ዲሞክራሲያዊ የፖለቲካና ፍትሐዊ የኢኮኖሚ ስርዓት መገንባትን መሰረት ያደረገ ሲሆን፣ ይህንንም ለማሳካት ደግሞ የግጭትና የሰላም እጦት መነሻ የሆኑትን ጥቂቶችን ብቻ ለማገልገል የተዋቀሩ ተቋማትን ሰላምን መነሻና መዳረሻቸው ባደረጉ ህዝባዊና አገልጋይ በሆኑ ተቋማት የመተካት ቁልፍነትን ከግምት ውስጥ ያስገባ ነው። ይህ ለዘመናት መልስ ላላገኙ የዜጎች ጥያቄዎች ተገቢ ምላሽ ለመስጠትና ኢትዮጵያን ወደ አዲስ የፖለቲካ፣ ኢኮኖሚና ማህበራዊ ምዕራፍ ለማሸጋገር የተጀመረው የለውጥ ጉዞ እንደተጠበቀውም መሰናክሎችና ውጣ ውረዶችን እየተቋቋመ አሁን ካለበት ደረጃ ደርሷል። በመሆኑም በመስዋዕትነታቸው ለውጡን እውን ያደረጉ ውድ የሀገሬ ልጆች በለውጡ የተገኘውን አኩሪ ውጤት ለመጠበቅና ለማስቀጠል ደግሞ መስዋዕትነት ከፍለዋል። ዛሬም በመክፈል ላይ ናቸው። ለእኚህ የሀገሬ ልጆች ወንድሞቼ፣ እህቶቼ፣ እናቶቼና አባቶቼ ያለኝን አክብሮት ስገልጽ በታላቅ የኢትዮጵያዊነት መንፈስና ክብር እየተሰማኝ ነው። በአንድ ወገን ከለውጡ በፊት የፖለቲካና የኢኮኖሚ ስርዓቱ ጥልቅ የሆነ ጉድጓድ ውስጥ ከነበረበት ለማውጣት ሕዝብ በቃኝ ያለውን ጸረ ዴሞክራሲያዊ ስርዓት በዴሞክራሲያዊ ስርዓት ለመተካት ደፋ ቀና በምንልበት፣ ሀገሬን ከጀርባ የወጓት ጨካኝ ልጆቿ እናትነቷን ያዋረዱ የመሰላቸው፣ ውድቀቷን የተመኙ፣ የወጠኑ ግን ደግሞ የማይሳካላቸው በትልቁ ተከፍቶላቸው የነበረውን የይቅርታ በር በፈቃዳቸውና በምርጫቸው ጥርቅም አድርገው የዘጉ ከኢትዮጵያ
የተከታተላችሁትን ይመስል ነበር እንግዲህ የሙፈሪሃታችን ማለት ነው። እንኳን አደረሳችሁ። እንግዲህ ሀገራችን አላህ ሰላም ያደርግልን። እውነት እንደው ቢያንስ ይህን ዘመን እንኳን የሆነ አንዱን አንዱ ግድያው፣ ማፈናቀሉ፣ መሞቱ፣ በብሔሩ በማንነቱ መሞቱ ሁሉ ነገር ቀርቶ እንደዚህ እየተቸገሩ በችግር ላይ በሲቃ ላይ ያሉ ወገኖቻችን ተቋቁመው የደስታና የፍስሐ ጊዜ ያድርግልን የእውነት ማለት ነው። ምክንያቱም ሀገራችን ላይ ራሱ ያለው በቂና ከበቂ በላይ የሆነ ችግር ነው። ብዙ ሰዎች ተፈናቅለዋል። ብዙ ህጻናቶች ያለ አባት ያለ እናት ቀርተዋል። በጣም ብዙ ችግሮች በጣም ማለት ነው በሀገሪቱ ላይ ከሚባለው በላይ በጣም ብዙ ችግር አለ። የኑሮ ውድነቱ ደግሞ እያንዳንዱ ሰው ቤት ያለው ችግር ደግሞ እሱ ደግሞ ሌላ ራስ ምታት ነው። ራሱን የማይችልበት ደረጃ ወይንም ደግሞ ራሱን ችሎ ሌላን ሰው መደጎም የማይችልበት ደረጃ እየተደረሰ ነው ያለው። እንግዲህ ሀገራችን የኑሮ ውድነቱ በጣም አጃኢብ በሚያሰኝ ሁናቴ ነው። ድሮ ድሮ ቤት ኪራይ ነበር የሚያስፈራው። እኔ ሳቅ አስቤዛ አያስፈራም እውነት ለመናገር ቤት ኪራይ ነው እንጂ ቤት ካለህ ደግሞ ኑሮ እኮ ርካሽ ነው ተብሎ ነው የሚታሰበው። እንደዛም ነው። አዎ ቤት ኪራይ ብቻ ነበር የሚያሳስበው። አሁን ላይ ደግሞ እሱ ብቻ አይደለም። እያንዳንዱ ነገር እያንዳንዱ ከጨው አቅም እንግዲህ ሁሉ ነገር ውድ ነው። ሁሉ ነገር ኑሮ ጣራ እየነካ ነው። ብር ምንም እየሰራ አይደለም። በቃ ሁሉ ነገር ውድ ስለሆነ ማለት ነው። ምናልባት የእኛም ዋጋ አንሷል ይመስለኛል። ኑሮ ሲወደድ የእኛ ደሞዝ አይጨምርም።
እኛ አንጨምርም። የረከሰው ሰው ይመስለኛል። ዝም ብዬ አንዳንዴ ሳስበው የረከስነው እኛ እንጂ ሁሉ ነገር ይጨምራል። የኛ ዋጋ ብቻ ነው እየቀነሰ የሄደው። የኛ የሰው ልጆች ዋጋ ብቻ ነው የረከሰው እና ለዛ ይመስለኛል። ብቻ ግን ያማል ይህም አለ። አላህ ሰላሙን ያምጣልን። እኛም የምንተዛዘንበት፣ አንዳችን ለአንዳችን አይነ ጥላ ሳይሆን ጥላ ሁነን የምናልፍበት አላህ ያድርገን። መቻቻሉን፣ ትዕግስቱን፣ አብሮነቱን፣ ፍቅሩን ከኔነት ስሜት ወጥተን እኛነትን የምንሰብክበት ዘመን ያደርግልን እያልኩኝ በዚሁ ተሰናበትኩኝ። አዚዛ ነበርኩ አብሬያችሁ የቆየሁትኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ እንዲሁ subscribe አድርጉ፣ like፣ share፣ comment ማድረጋችሁንም አትርሱ። ቤተሰብ ሆኖ ሀሳብ አስተያየትን ቢኖራችሁ እንዲሁ አድርሱኝ ማለት ነው። ግጥም ቢያስፈልጋችሁ ርዕሳችሁን ወይንም ደግሞ የሆነ ነገራችሁን ስጡኝ፣ እጽፋለሁ። ሰላማችሁ ይብዛ። አላህ ከሁላችን ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለኢትዮጵያ ሀገሬ።